ጤና ይስጥልን እየተወደዳችሁ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን ሰንብታችኋል? ይህ ከአድማስ ወደ እናንተ የሚደርስ ፕሮግራሜ ነው። እንደምን ሰንበታችሁ? ዛሬ አንዳንድ ነገሮችን ወደ እናንተ ይዤ ብቅ ብያለሁኝ። የተወደዳችሁ አድማጮች፣ በዚህ 2 ሳምንት ቪዲዮ ለመስራት ትንሽ የማይጋብዝና ትንሽ በጣም እንባ የበዛበት ሳምንት እንደነበረ፣ በሀገራችን ላይ በርካታ ችግሮች እንደነበሩ ሁላችንም የምናስታውሰው ነው። ወገኖቻችንን አጥተናል። እንዲሁም ብዙ ሀብት ንብረት በሀገራችን ላይ ወድሟል በኛው በኢትዮጵያውያን። ይህም ደግሞ አግባብነት የሌለው ተግባር ስለነበረ ሁላችንም አሳዝኖናል። እንዲሁም የምናወግዘውን አውግዘናል። የሞቱትንም ነፍስ ይማር እያልን ብዙ ነገሮችን ለመስራትም አይጋብዝም ነበር። እንግዲህ በበርካታ የእንባ ሳምንቶችን አሳልፈናል ወገኖቼ። ይህን ምክንያት በማድረግ ትንሽ መጥቶ ቪዲዮ ለመስራት ትንሽ የሆነ ጥሩ mood ይፈልጋል እና ያም እዛ ውስጥ ገብቶ ቪዲዮ ለማቅረብ እና አንዳንድ ነገር የሆኑ የምናያቸው ነገሮች ሁሉ ትንሽ negative የበዛቸው ስለሆኑ ወጥቶ በስሜታዊ ነገርነት ስሜታዊ ነገር መስራት ትንሽ አላስፈላጊ ሊሆን ይችላል ብዬ በማሰብ ተሚዲያው ትንሽ ጠፋ ብዬ ቆይቻለሁኝ። ዛሬ አንድ ፕሮግራም ወደ እናንተ ለማድረስ ፈልጌያለሁ። ብዙ የታዘብናቸው ብዙም ነገር ደግሞ እንግዲህ የሚከናወኑ የተከናወኑ አሉ። አሁን እነዚህን ነገሮች የታዘብናቸውን ነገሮች መጥፎችን ተምረንባቸው ጥሩዎችን ደግሞ እያጎለበትን የምንሄድና ኢትዮጵያዊነትንና ኢትዮጵያችንን እንዲሁም እኛን ወንድማማች ሆነን እህትማማች ሆነን የምንቀጥልበትን መንገድ ያመላክታል የምላቸውን አንዳንድ ነገሮች ወደ እናንተ ለማድረስ እሞክራለሁ። የተወደዳችሁ አድማጭ ተመልካቾች፣ ለአድማስ ኢትዮ ቤተሰብ የሆናችሁ እንኳን በሰላም መጣችሁ። እንዲሁም አዲስ የሆናችሁ subscribe በማድረግ የአድማስ ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁ። እንግዲህ ወደ ፕሮግራማችን እንሄዳለን። የተወደዳችሁ አድማጭ ተመልካቾች፣ እንደምታስታውሱት ባለፈው ሳምንት እንዲሁም 2 ሳምንት በርካታ ወገኖቻችን በሀገራችን ላይ ብዙ ችግር ደርሶባቸዋል። ይኸውም የወንድማችን የሃጫሉ ሁንዴሳን ሞት ተከትሎ፣ በግፍ መገደል ተከትሎ በንጹሐን ላይ በሚዲያ ሳይቀር ቅስቀሳ በማድረግ ወጣቶችን በማነሳሳት ብዙ ሀብት ንብረት እንዲወድምና ከ167 በላይ የሚሆኑ ወገኖቻችን ሕይወታቸው እንዲያልፍ እንዲሁም በርካቶች እንዲጎዱ፣ በአካል ጉዳት እንዲደርስባቸው ተደርገው ዛሬ እርዳታ በመጠየቅ ላይ ይገኛሉ። ብዙ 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 ወገኖቻችን ከ3362 በላይ በቤተ ክርስቲያን ተጠልለው አሁንም ገንዘብ እየተለመነ እየተዋጣላቸው፣ መንግስትም እንግዲህ የሚችለውን ለመደገፍ እየሞከረ፣ ቤተ ክርስቲያን ግን more ትልቁን ድጋፍ እያደረገች ይዛቸዋለች እና እኛም እንደ ኢትዮጵያውያን የምንችለውን እያደረግን እንገኛለን። ሁላችሁም ይህ እድል ያልደረሳችሁ ወይም ደግሞ ለወገናቻችሁ የምትችሉትን ያላደረጋችሁ ጎራ እያላችሁ በመምህር ዘመድኩን በቀለ በኩል GoFundMe እንዲሁም በወንድማችን በአርቲስት እና አክቲቪስት ታማኝ በየነ በኩል GoFundMe አለ። በሁለቱም እየሄዳችሁ የምትችሉትን ማድረግ ትችላላችሁ። ለወገን ደራሽ ወገን ነውና ወገኖቻችንን መልሰን ለማቋቋም እንሞክር። ሌላው ነገር ወገኖች፣ እስከ መቼ ድረስ እንደዚህ የሆነ ነገር ወደመ፣ ወገኖቻችን ተጎዱ፣ ወገኖቻችን እናቋቁም፣ እንርዳ፣ እናሳክም እያልን እስከ መቼ በእንደዚህ አይነት ሁኔታ እንቀጥላለን? ይሄ በጣም የሚቀረፍበትን እስከ መጨረሻው ድረስ መገዳደል እንዲቆምና ሀገራችን ላይ መፈናቀል እንዲቆም፣ እኛው ወገኖቻችን ማፈናቀል እንድናቆም ማስተማር ያለብንን ማስተማር አለብን። በሕግ መጠየቅ ያለባቸውን ደግሞ በሕግ እንዲጠየቁ ሕግ በጣም ጠንከር ያለ እርምጃ መውሰድ መቻል አለበት። በዚህም ላይ ደግሞ አሁን ትንሽ መንግስት እየተንቀሳቀሰና እርምጃ እየወሰደ ይገኛል። በዚህም ላይ ደግሞ በመንግስት በሚወስደው እርምጃ ጣልቃ እየገባን እገሌ ይፈታ፣ እገሌ ይታሰር፣ ለእገሌ የሚሰጠው ፍርድ ይሄ ትክክል አይደለም፣ ያኛው ትክክል ነው እያልን ገና አቃቢ ሕግ፣ ፍርድ ቤት እንዲሁም ፖሊስ አጣርቶና ውሳኔ ሳያሳልፍ እኛ እጃችንን እያስገባን የምንቀስራቸው ነገሮችና ያላግባብ ፍርድ እንዲዛባ ነው እያደረግን የምንሞክር ሰዎች ይህንን ነገር ልናቆም ይገባል። ፍርድን ለፍርድ ቤትና ለአቃቢ ሕግ ለፖሊስ ልንተው ይገባል። ከዛም በኋላ ፍርዱ ተፈርዶ መጥቶ ወደ social media ወይም ወደ ማህበረሰቡ ሲደርስ ይህ በዚህ በዚህ ምክንያት የተፈረደው ፍርድ አግባብነት የለውም ወይም ደግሞ በጣም ከተሰራው ወንጀል በላይ የሆነ ነው ብለን ያንን መተቸትም ቢሆን ያንን ስለዚያ ነገር መቃወም እንችላለን እንጂ ዛሬ ፍርድ ቤት ባልፈረደበት፣ አቃቢ ሕግ መረጃውን ባላሰባሰበበትና እንዲሁም ፖሊስ መረጃ አሰባስቦ ሁሉም ነገር በንትን ባላለበት ገሌ ወንጀለኛ ነው፣ ገሌ ወንጀለኛ አይደለም እያልን እኛ ፈራጅና እኛ ወሳኝ ልንሆን በፍጹም አንችልምም፣ ሕጉም አይፈቅድልንም። እና ሕግ ይወሰድ እያልን ስንጮህ ነበረ። ሕግ መወሰድ ሲጀምር ደግሞ ለምን ሕጉ ተወሰደ እያልን በጣም ወንጀለኛ የምንላቸው ሁሉ እንዲፈቱ መጠየቅ ይሄ አግባብነት የለውም። የመንግስትና የሕግን የመጨረሻውን ሂደት ብንጠብቅ የተሻለ ነገር ይሆናል ብዬ አምናለሁ እንዳንድ ግለሰብ። ሌላው ወገኖች፣ ትንሽ እንደነካሁት ዛሬ ሲፈናቀሉ ወገኖቻችን፣ ሲገደሉ ወይም ሲቆስሉ ወገኖቻችን ለነሱ መርጃ፣ ለነሱ ማሳከሚያ፣ ለነሱ ማቋቋሚያ እያልን ለብዙ ጊዜ ገንዘብ ስናዋጣ ስናቋቁም እንዲሁም ደግሞ ብዙ ነገር ስናደርግ ቆይተናል። ነገር ግን ዛሬ ይሄ ገንዘብ እየተዋጣ እንዲህ እየተደረገ እነሱ እናቋቁም የሚባለው ገንዘብ እነዚሁ የሚያፈናቅሉ ወጣቶች ነገ እነሱን ለማቋቋም ይውል የነበረውን ገንዘብ እንደገና ሌሎችን እነሱ ያፈናቀሏቸውን ለማቋቋም እየባከነ እንደሆነ ሊረዱት ይገባል። ምክንያቱም ዛሬ ገንዘብ እያዋጣን ትምህርት ቤቶችን፣ ገንዘብ እያዋጣን የጤና ሴክተሮችን፣ እንዲሁም ለወጣቶች አንዳንድ ስራዎችን እየፈጠርን የሆነ ነገር ማድረግ የምንችለውን ነገር ዛሬ ለወደመ ነገር እየዋለ ነው ያለና ይህ የሚባክን ገንዘብ ወይም ደግሞ ያቃጠሉትም የራሳቸው ንብረት ነው። አሁንም ደግሞ እንደገና ደግሞ ማህበረሰቡ እያዋጣ እነዚያን ሰዎች ለማቋቋም መንግስትም የሚበጅተው በጀት እንደገና ለወጣቶቹ ይውል የነበረ ገንዘብ እንደገና አሁንም እየባከነ ነው እና ያለው። እንዲሁም ደግሞ ወገኖቻችን መጨፍጨፍ የለባቸውም፣ መሞት የለባቸውም፣ ንጹሐን ናቸው። Even ቲቪ ከፍተው ቲቪ ማየት እድሉ የሌላቸው፣ ምንም አይነት ይበሉት የሌላቸው ድሆችን በፖለቲካ አለመግባባት በዚያ ለተራገጡ ሰዎች እነዚያን መበቀያ ማድረግ really በጣም ነውር ነው እና በተቻለ መጠን ሁላችንም ቆም ብለን እናስብ ብዬ እላለሁኝ። አገር ውስጥ ያለው ብቻ አይደለም ትልቅ ችግር እየፈጠረ ያለው፣ ትልቅ ችግር እየፈጠርን ያለው በውጭ ዓለም የምንኖር ሰዎች ነን። እኛ በውጭ ዓለም የምንኖር ሰዎች reality ውን ለይተን እናውቃለን። ነገር ግን የኔ የኔነት ብቻ ስሜት ስላለው በጣም selfish የሆነ ባህሪያችንን ይዘን ከሌላው ከአፍጋኒስታኑ፣ ከኩርዱ፣ ከሱማሌው፣ ከአፍሪካውያኑ፣ ከነጩ፣ ከተለያየው ጋር እየኖርን፣ ከተለያየ እምነት ካለው ጋር፣ ከተለያየ ማህበረሰብ ጋር እኛ እየኖርን ግን ሀገራችን ላይ ወይም እኛ እርስ በርሳችን ወንድማማቾች እህትማማቾች አብረን ተነጋግረን መደማመጥና ራስ በራሳችን መግባባት ያቃተን፣ ችግራችንን ተወያይተን መፍታት ያቃተን ለምን እንደሆነ አይገባኝም። ምክንያቱም ይሄ የበታችነት ስሜት አለ፣ በግልጽ ይታያል። የበታችነት ስሜት፣ የበታችነትን ስሜት ደግሞ ማጥፋት ያስፈልጋል። የሰው ልጅ በእውቀት ሊለያይ ይችላል። ወይም አንዱ የተማረና ጥሩ የ education background ሊኖረው ይችላል። አንዱ ያልተማረ ሊሆን ይችላል። ደግሞ መሀል ላይ ያለ ሊሆን ይችላል። በእንደዚህ አይነት ነገሮች ሰዎች ሊለያዩ ይችላሉና የተለያየ character፣ የተለያየ የእውቀት scale ሊኖራቸው ይችል ይሆናል እንጂ በሰውነት ግን ሁላችንም ሰዎች ነን። ከኔ የሚበልጥ ሰው የለም። እኔ ሰው ነኝ። ሁለት ዓይን፣ ሁለት ጆሮ፣ አፍንጫ፣ አፍ፣ 10 ጣቶች እጅ አለኝ፣ እግር አለኝ፣ እግሮቼ ላይ 10 ጣቶች አሉ፣ ጭንቅላት አለኝ። ይህ ሁሉ ነገር እናንተ ሁላችሁም ላይ አለ። ሰዎች ስለሆን ይሄ ነገር ተሰጥቷል። መቼም አራት ዓይን፣ ሁለት አፍ፣ ሁለት አፍንጫ፣ አራት ጆሮ፣ 20 ጣት፣ የእጅ ጣት ብቻ፣ አራት ክንድ እጅ የተሰጠው ሰው ወይም አራት እግር ያለው ሰው የለም። ሰው ሰው ነው። በእግዚአብሔር አምሳል የተፈጠረ የሰው ልጅ ሁሉ ሰው ነው። ሰው ነኝ ብለህ ማመን አለብህ እንጂ አንተ ከሰዎች ያነስኩ ነኝ ብለህ ራስህን እንዴት ነው ትንሽ ቦታ ላይ እና ትንሽ ቦታ ላይ እንዴት አድርገሽ የበታችነት ቦታ ላይ እንዴት ራሳችሁን ታስቀምጣላችሁ? No፣ ይህ የሰው ልጅ ሰው ነው። ዘር፣ ቋንቋ፣ ጎሳ እዚህ ቦታ ልፈጠር ብሎ የሰው ልጅ የተፈጠረ የለም። ወደህ አይደለም፣ ሁላችንም የተፈጠርንበት አንድ ቦታ ላይ መፈጠር ስለነበረብን ተፈጥረናልና ይህን ነገር ደግሞ የተለያየ ነገር ውበታችን ነው እና ኢትዮጵያን የሚያደርጋት የተለያየን ብዙሃነትን ይዘን ስለምንኖርባት ነው። የተለያየ እምነት ተስማምቶ እንደ ኢትዮጵያ በዓለም እምነቱ ተስማምቶ የሚኖርባት የለም። አሁን ግን የምናየው ነገር ሌላ ነው። በእምነት ተሸፋፍነው መጥተው በእምነት ሌላውን እምነት ያጠቃሉ። የሌላውን የእምነት መገልገያ ነገር ቤተክርስቲያን ያጠቃሉ፣ መስጊደት። ይሄ ነገር መቆም ያለበት፣ ማስቆም ያለብን እዛው ውስጥ ያለን ሰዎች ነው እንጂ አንዱ ሲጠቃ ዝም ብለን ቆመን እያየን እንደውም ወንጀለኛው ይፈታ ብለን ስለ ወንጀለኛው የምንጮህ ከሆነ፣ ከኛ ጎሳ ከኛ ነገድ ወጥቷል የምንለውን ነገር እንዲፈታ ስንጠይቅ ይህ ህግ የህግን ስራ እንዳይሰራ በህግ ጣልቃ መግባት ይሆንብናልና ልናቆም ይገባል እንዲህ አይነት ነገር። የተወደዳችሁ ተመልካቾቼ፣ በተለይ በተለይ ሁላችንም ልናስተውለው የሚገባ ነገር ዛሬ ወጣቶችን፣ በጣም ትንንሽ ወጣቶችን ወደ አላስፈላጊ ነገር እየገፋናቸው፣ በጣም against እያደረግናቸው ነው ያለው። ይህ ደግሞ እኛ ታላላቆች እየሰራን ያለው ነው። በተለይ ህፃናት ልጆችን mic አስይዛችሁ down down ኢትዮጵያ ስታስብሉና down down አማራ፣ down down አብይ ምናምን ስታስብሉ ተመልክቻለሁ። ወገኖቼ፣ ልጆቻችሁ ላይ መልካም ነገር ስሩ። ልጆቻችሁን እንደናንተ አትመርዙ። እኛ ተመርዘን፣ እኛ እርስ በርስ እየተበላላን እንደገና ደግሞ ልጆቻችን ደግሞ እንዲበላሉ ደግሞ እንደዚህ አይነት ልጆቻችን ላይ እንዲህ አይነት መንፈስ ልጆቻችን ላይ እናውረስ እንዴ? በጣም ይሄ በጣም አላስፈላጊ ነውር፣ ነውር፣ የመጨረሻ ነውር ነው። Really የሚከሳችሁ ሰው ባጠገባችሁ ስለሌለ ነው እንጂ እናንተ ለፍርድ ብትቀርቡ ልጆቻችሁ ልታጡ ትችላላችሁ። በያለንበት ሀገር ልጅን ለእንደዚህ አይነት purpose ማዋል abused ማድረግ ነው። በጣም abuse ማድረግ ነው ልጅን። ይህ ልጅ ንጹህ ሆኖ እንዲያድግ የሚበረታታበት አገር ነው ሁላችንም የኖርን ያለን፣ የልጆች right የተጠበቀበት ሀገር ነው ያለን ሁላችንም እንጂ ልጅህን ፖለቲካ ጥቅም ላይ እያዋልክ ልጅህን ልትጠቀምበት ማንኛውም መንግስት፣ የምትኖርበት ሀገር መንግስት እንደማይፈቅድልህ ልትረዳ ይገባል። ሌላው በውጭ ዓለሙ የሚደረጉ ሰልፎችን ተመልክተናል። ግማሹ down down ኢትዮጵያ ይላል፣ ግማሹ ደግሞ ኢትዮጵያ ከፍ ትበልልን ይላል። ይህ ኢትዮጵያን እታች አውርደን ባሳነስናት ቁጥር በያለንበት ሀገር እኛ በጣም ትንሾች ሆነን የተናቅን ነው የምንሆነው። አባቶቻችን ታላቅ ሀገር አስረክበውን እኛ ደግሞ ታናሽ ኢትዮጵያ ለልጆች፣ ትንሽቷን ኢትዮጵያ ለልጆቻችን ማስረከብ ነው እንዴ የምንፈልገው? እንዴት ወጥተን down down ኢትዮጵያና down down አማራ እንላለን? አንድን ማህበረሰብ down ብለን እንዴት እንሰድባለን? እንዴት ልናናንቅስ? እንዴት ነው የምንነሳው? ምን አይነት morality ነው? ይህ እኮ ማህበረሰብ ትልቅ ማህበረሰብ እኮ ነው። በ40 ሚሊዮን፣ በ35 ሚሊዮን የሚገመትን ማህበረሰብ down down ብለህ ልትሰድብ ምን አይነት morals ነው የሚኖርህ? ሌላው ነገር ደግሞ ኢትዮጵያ ሀገርህን እየሰደብክ አንተ ምን አይነት ሰው ነኝ ብለህ እንዴት አድርገህ ራስህን ልታቆም ትችላለህ? ኢትዮጵያዊነት እኮ ኩራት ነው። ኢትዮጵያዊነት እኮ እምቢ አልገዛም ባይነት ነው። ኢትዮጵያዊነት እኮ አላጎነብስም ባይነት ነው። እንዴት አንተ ከሰዎች ያነስኩ ነው ብለህ ያጎነበስክ ትሆናለህ? እንዴት ሰዎች ይበልጡኛል ብለህ ያንተን የራስህን morality፣ ያንተን ታላቅነት እንዴት መሬት ከስክሰህ ለሰዎቹ ትልቅነትን ለሰዎቹ ትሰጣለህ? አንተም ትልቅ ነኝ ብለህ አስብ። ትልቅ እንደሆንክ ንገር። ትልቅ እንደሆንክ በውስጥህ ንገር። ውስጥህ ትልቅ ነኝ፣ ሰው ነኝ፣ ከኔ የሚበልጥ ሰው የለም፣ እኔም ከሰው አላንስም፣ ሰዎችም ከኔ አይበልጡም፣ እኩል ነን የሚል mentality በውስጥህ አሳድር። በውጭ ዓለም እየኖርክ ይህ ሃይማኖትን ተተግናችሁ የምታደርጉ አንዳንድ ሰዎች በጣም really ያሳፍራል። በተለይ እህቶቻችን እንዲሁም እናቶቻችን እየተመለከትን ያለ ነው ከእናንተ የሚያሳፍር ነገር። ሂጃብ አድርገሽ ነጠላ ለብሰሽ ሄደሽ ጥላቻ ስትሰብኪ፣ ሄደሽ ግደለው ቁረጠው እያልሽ ሰላማዊ ሰልፍ ላይ ስትሳተፊ በጣም አይዘገንንም? እንዲህ በጣም ይዘገንናል። እናንተ እኮ መሀል ሆናችሁ አስታራቂ መሆን የነበረባችሁ እህት ናችሁ፣ እናት ናችሁ። እናንተ እኛን ልትገስጡ ይገባል እንጂ እሳት እየጫራችሁ እርስ በርስ የምታጋድሉ መሆን አለባችሁ ብዬ አላምንም። እና ቆም ብላችሁ አስቡ። ሴትነት ክብር ነው። እንዲህ የረከሰ አታድርጉት። ሁላችንም ተባብረን ተዛዝነን የምንኖርባትን ኢትዮጵያ እንፈጥር ዘንድ፣ ኢትዮጵያ ከፍ ትልልን ዘንድ ሁላችንም ስለ ኢትዮጵያ እንዘምር። አባይን ውሃ ሞልተናል፣ እየሞላን ነው። ወደፊት ኢትዮጵያ የተሻለ አገር እንደምትሆን ጥርጥር የለውም። ነገር ግን አፍራሾች በመሃላችን እየገቡ ኢትዮጵያን ለማሳነስ የሚሞክሩትን ሁሉ ልንነቃባቸው ይገባል። በተለይ በተለይ የሌላ ሀገር አክራሪነትን ወደ ኢትዮጵያ እየገለበጥን እየኮረጅን ይህንን በጣም ኢትዮጵያ ላይ የምንፈጥረው ነገር ከኢትዮጵያዊነት ስነ ምግባር ጋር የማይሄድ ነውና ቆም ብለህ አስብ ወገኔ። ሁልህም ይህንን ነገር ወጥተህ ለመጋፈጥ ደግሞ አትፍራ። ምኑን ነው የምትፈራው? ወንጀል እየሰራ ያልፈራ አንተ ምንም ወንጀል ሳትሰራ ምንም ያስፈራህ ነገር አለ? ለሀገርህ ስለቆምክ ምንም ያስፈራህ ነገር አለ? እውነትን ስለመሰከርክ ምንም ያስፈራህ ነገር አለ? ለወጣቶች ይህ መንገድ ጥሩ አይደለም ብለህ መጥፎ መንገድ መውቀስና ወጣቶችን ለማስተካከል መሞከር ምን ወንጀል አለው? ወንጀል ማለት አንዱን አሳንሰህ እኔ ትልቅ ነኝ ብለህ በሌሎቹ ሞራል ላይ ልትረማመድ ከሞከርክ ወንጀል ነው። የሌሎችን right ያክብር፣ የአንተ right ም እንዲከበርልህ ታገል። ያ ሲሆን ግን በህግ የምትገዛና ሁሉም ከህግ በታች የሚሆን society ን እየፈጠርን እያስተካከልን እንሄዳለን። በተለይ ምሁራን እንዲሁም የተማራችሁ ሀገር እናንተ ላይ invest ያደረገችባችሁ እናንተ ወደ ኋላ በማለታችሁ ምን ያህል አገር ድብልቅልቅ ያለ ነገር ውስጥ እንደገባች እያያችሁ ነው። የሆነ የፖለቲካ ፓርቲ ወይም እምነት ሻንጣ ውስጥ ተከታችሁ ሳይሆን በራሳችሁና በራሳችሁ ብቻ በሰውነት ቆማችሁ በኢትዮጵያዊነት መታችሁ ይህንን ወጣት ይህንን ህዝብ በቻላችሁት አቅም ያላችሁበት የሙያ መስክ ልታስተምሩና ልትመክሩ ወደ social media ው ብትመጡ በጣም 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 ደግሜ ደጋግሜ ይህንን ነገር ለማስተላለፍ እወዳለሁ። ምሁራን ምንም አይነት ያለመሰልቸት መምጣት አለባችሁ። ዛሬ social media ውን ዝም ብሎ በተለቀቀ ቁጥር የተለያየ አላግባብ abuse እየተደረገ ወጣቶችን ቦዘኔ እያደረገ የማይሆን ነገሮችን ስሜታዊ የሚያደርጉ ነገሮችን ብቻ እየሰሙ እየሄዱ ብዙ ነገርን እያጠፉ ነው ያሉት። እንኳን በሀገር ውስጥ ይቅርና በውጭ ዓለም ውስጥ እንኳ ሄደው ሐውልት የሚያፈርሱ በጣም ማስተዋል ያቃታቸውን እንደሚያስጠይቅ እንኳ የማይረዱ ወጣቶችን እያየን ያለ ነው። ወጣቶቻችን አላስፈላጊ ነገር እያደረጉ በወንጀል እየተጨማለቁ ነው ያሉት። ይህን ነገር ለመከላከል የሚማረውን ማስተማር፣ በወንጀሉ የሚጠየቀውን ደግሞ በወንጀል እንዲጠየቅ እያደረግን ወደፊት ሀገራችን ማስቀጠል ይኖርብናል። ሁልጊዜ አንድ ቦታ እየረገጥን መኖር የለብንም። በምንም ታምር ከችግር አትውጡ ተብሎ ቃለ መሐላ የፈጸምን ይመስል ሁል ጊዜ ችግርን ብቻ እንትን እያደረግን ለምንድን ነው የምንኖረው? ዛሬ አባይን ተገድቦ አባይ የጀመሩትም ያስጨረሱትም ዛሬም ደግሞ ወደ ፍጻሜው ላይ ሆኖ ለጥቅም እንዲውል ውሃ እየሞሉ ያሉትንም እናመሰግናለን። ይህ ትልቅ ትልቅ ኢትዮጵያን ወደ አንድ ከፍታ የሚያራምድ ነው። ሌላ ሌላ ፕሮጀክቶችን መዘርጋት ያስፈልጋል። የተለያዩ ልማቶች ላይ ማህበረሰቡን ወደዛ እንዲገባ ማድረግ ያስፈልጋል። ሰፊ መሬት ይዘን ብዙ የሚቸገር የሚራብ ወገን ሊኖረን አይገባምና ወደ ልማት እንግባ፣ ወደ ተሻለ ነገር እንግባ፣ ወጣቱን እናስተምር። መግደል መጥፎ እንደሆነ ለወጣቶቻችን እንንገር። ይህ በማስተማርና በማስተማር ብቻ የሚለወጥ ነው እንጂ በማሳደድ በምንም ታምር ይህን ነገር ልንፈተው አንችልም። ነገር ግን ወጣቱን ከአጥፊዎች ላይ እያስተማርን ወጣቱን ወደ ተግባር ወደ ስራ እየመለስን ወጣቱን እንንጠቃቸው ካላስፈላጊ ሰዎች ላይ፣ ካላስፈላጊ ፖለቲከኞች ኪስ ውስጥ ወጣቱን ማውጣት ያስፈልጋል። በራሱ የሚተማመን፣ ራሱ የሚኮራ፣ እኔ ሰው ነኝ ብሎ ሰርቼ እለወጣለሁ ብሎ የሚያምን ወጣት እንዲኖረንና እንዲፈጠር ወጣቱ ላይ በጣም ከላይ እስከታች ሚዲያዎች መስራት አለባቸውና መስራት አለብን ወገኖቼ። ዛሬ የሆነ ስሜትን የሚኮረኩርና ስሜትን የሚነካ ነገሮች ጮክ ብለን ካልተናገርን የማንደመጥ ሰዎች እንመስላለን። ግን በቀን እንኳ አንድ ሰው መመለስ ከተቻለ፣ ሁለት ሰው መመለስ ከተቻለ፣ በጣም እየበዛ እየበዛ አንዱ አንዱን እያስተማረ እየተለወጥን እንሄዳለን። ይህንን የሚዲያ ፕሮፓጋንዳም ይሁን የውሸታሞችን በተለያየ በተለያየ አመለካከት ውስጥ የቅርቃር ውስጥ ገብተው መውጣት ያቃታቸውን ሰዎች ፈልቅቀን ማውጣት እንችላለን። ሀሳባቸውን ማስቀየር እንችላለን። እና ፈሪዎች መሆን የለብንም። ኢትዮጵያዊ አይፈራም። እውነትን የያዘ ሰው አይፈራም። አብሮ የሚያኗኑርን ነገር፣ ለማህበረሰባችን የሚጠቅም ነገር አንጥረን እናውጣ። ኢትዮጵያን ኢትዮጵያ ብለን እንድናቆማት ሁላችንም መታገል አለብን። ከህወሓትና ከተለያዩ ከተለያዩ አላስፈላጊ እንደነ ኦነግ ሸኔ ያሉ እንደዚህ አገር አፍራሽ ከሆኑ ድርጅቶችን ከኢትዮጵያ ምድር እንዲጠፉ እንታገል። እንዲጠፉ፣ አመለካከታቸው ሁሉ እንዲጠፋ እንታገል። ህወሓትን ስንታገል የትግራይን ህዝብ አሳነስን ወይም የትግራይ ህዝብ ህዝብ አይደለም ወይም ህዝባችን አይደለም ወገናችን አይደለም ማለት አይደለም። የህወሓትን አመለካከት፣ የህወሓትን አጀንዳና የህወሓትን ማኒፌስቶ ነው የምንታገለው አይጠቅምም ብለን ስለምናስብ።
ጎድቷል፣ ትውልዱ ጎድቷል ብለን ስለምናስብ፣ ኦነግ ሸኔም ደግሞ ወጣቱን ገዳይነት የሆነ በቃ ጭካኔ ያስለመደ እያስተማረብን እስከሆነ ድረስ ገዳይም ስለሆነ ይህን ድርጅት መጥፋት አለበት ብለን መታገል መቻል አለብን። እሱን በፍቅር በሱ ፍቅር የወደቃችሁ ሰዎች ደግሞ ልብ ልትገዙ ይገባልና ሁላችንም እንታገላችኋለን። አገራችንን ማስተካከል የምንችል ሁላችንም ወጥተን ስንቆም ነው። በተረፈ በዚህ ሰሞን የተደረጉት የኢትዮጵያን ወክሎ የኢትዮጵያ አንድ ሆና መቀጠል አለባት። ይህንን ተከትለው ለዚህ ሰልፍ ወጥተው ድምፃቸውን ላሰሙ ሁሉ ትልቅ ክብር አለኝ። ይህንን ሰልፍ ለመበጥበጥ አንዳንድ በጣም በጣም ስነ ምግባር የጎደላቸው ብዙ ነገር ሲያደርጉ አስተውያለሁ። በጣም ነውረኞች ናቸው። እዚያ ኢትዮጵያ ውስጥ የለመዱትን ዱላ ተሸክሞ ሄዶ ሰው መጨፍጨፍ እዚህም ሲሞክሩት አይተናል። ይህ ዘላለማዊ ሕይወትህን አፈር ዱቄት የሚያገባ ነው። የዚህ ሀገር ሕግ በውጭ ዓለም የሚኖር እንደ ኢትዮጵያ ዝም ብለህ ቀልደህበት የምትሄደ ሳይሆን ዋጋ የምትከፍልበት ነውና ረጋ ብለህ ልታስብ ሁልህም ይገባል። የተወደዳችሁ አድማጭ ተመልካቾች፣ የዛሬው ፕሮግራም ይህን ይመስል ነበር። የኢትዮጵያ ሀገራችን እንዲሁም መላ ኢትዮጵያውያን ሁሉ በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ከፍ ትበልልን። እወዳችኋለሁ። ሰላማችሁ ይብዛ። ድሬ ባጋሻው ነኝ።